ቀኑ ሐምሌ 19 2017 ዓ.ም ነበረ። ዕለቱ ደግሞ ዕለተ ቅዳሜ። አንድ በወላይታ ሶዶ ስፔሻላይዝድ ሆስፒታል ታካሚ የነበሩ ግለሰብ ወደ ቀዶ ጥገና ያምራሉ። ያልተጠበቀ ነገር ተከሰተ። በዚህ በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል ድንገተኛ እሳት አደጋ ተፈጠረ። ታሪኩ የሚጀምረው ከዚህ ነው። ይህ እሳት አደጋ እጅግ የከፋ ነበረ። ለ40 ደቂቃዎች ያህል እየተንቀለቀለ ባለ እሳት ውስጥ ግን የእኚህን ግለሰብ ሕይወት ለማዳን በርካታ ባለሙያዎች ዋጋ ከፈሉ። ለቃል ክብራቸውን አሳዩ። ለ40 ደቂቃ በሚንቀለቀል እሳት ውስጥ ሆነው የተሳካ የቀዶ ጥገናውን አከናወኑ። ይህ ታሪክ በርካቶችን በማህበራዊ ሚዲያ እያነጋገረ ነው የሚገኘው። ዜና ኢትዮጵያችን ከኋላ ምን ሚስጥር ይዟል ሲል ፈትሿል። እነዚህ ቀዶ ጥገና የተደረገላቸው ታካሚ በተሳካ በተሟላ የጤና ሁኔታ ላይ ተገኝተው ቃላቸውን ሰጥተዋል። በቀዶ ጥገናው የተሳተፉ ሐኪሞችም የነበረውን ወደኋላ በምልሰት አስታውሰዋል። ዜና ኢትዮጵያችን ይህንን አስደናቂ የሆነ መረጃና ሌሎች አዳዲስ ጉዳዮችን ይዞ ወደ እናንተ በዛሬው ቆይታው ይደርሳል። በ EBC.stream በሁሉም የዲጂታል አማራጮቻችን እንድታገኙን እንጋብዛለን። ሮዛ መኮንን ነኝ። ሰላም።